የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንዴት ነው ሁሉ ነገር ሰላም? በዚህ የመዝናኛ ዝግጅት ምንድን ነው ሰይፉ አርቲስት በዛ የሚል ወቀሳ ይደርሰኛል። ለዚህም ነው ፈጣን መልስ ለመስጠት ዛሬ ሳይንቲስት ስላቀርብላችሁ ነው። ለሳይንቲስት ፍቃዱ እንዴት ነው አቀባበል? ፕሮፌሰር እንዴት ነህ?
እግዚአብሔር ይመስገን።
ሳይንቲስት ነህ?
ሳይንቲስት ነኝ።
ከሳይንቲስት ጋር ሳወራ ለመጀመሪያ ጊዜ ነውና ትንሽ ብዙ ጊዜ ሳይንቲስት እኔም በቃ አልበርት አንስታይን ነው መጀመሪያ የሚመጣብኝ።
ኧረ እንደዚህ አይነት ጩጬ ልጅ
ትንሽ ወጣት ነህ፣ ምንም አይነት ሽበታ ላይ በቃ ጺምም እየቋጨ ምናምን ነው እንጂ ፈገግ ራሱ የማይሉ ነው የሚመስሉኝ ሳይንቲስቶች። አንተ ግን ተጫዋች ነህ።
Thank you፣ አመሰግናለሁ።
ያንተ biography በጣም የሚገርም ነው። ማለት ከባሌ ውስጥ ነው የተወለድከው።
ባሌ አጋርፋ፣ ከአጋርፋ ማሚኛ የሚባል ቀበሌ ውስጥ።
በልጅነት እረኛ ነበርክ። ከብት አግደሃል፣
አግጃለሁ፣
አርሰሃል፣ አዎ።
አርሻለሁ።
ከዛ በኋላ ውጤት ሲመጣልህ ግብርና ለምን አላጠናም ብለህ ሀሮማያ ዩኒቨርሲቲ ገባህ።
አዎ።
ከዛ በኋላ ወደ አውሮፓ ሄድክ።
እውነት ነው፣ ጀርመን ሀገር።
አዎ። እዛም እንግዲህ የተለያዩ ጥናቶችን በማድረግ አሁን ፕሮፌሰር ነህ።
እውነት ነው።
ደስ እንዴት አገኛችሁት? በጣም አካሄዱ ራሱ በጣም ደስ ይላል። ያንን እስኪ ትንሹን ፍቄ እስኪ አስታውሰኝ ባሌ ላይ የነበረውን።
እንግዲህ እኔ እንደ ማንኛውም የገበሬ ልጅ ነው ያደግኩት። ጭቃ ስናቦካ፣ ከብት ስናግድ፣ አህያ ስንጋልብ፣ ፍየል በጎች ጋር ስንታገል፣ ከዛም 9-10 ኪሎ ሜትር በቀን እየተጓዝን በአንድ በኩል ማለት ነው ትምህርት ቤት ሄድ ነው። መብራት አልነበረም። በኩራዝ አጥንተን ነው high school የጨረስነው። ለነገሩ 11 እና 12 እንኳን ባቱ ተራራ ጎባ ከተማ ነው የተማርኩት። ከዛ ነው እንግዲህ ወደ አለማያ የሄድኩት።
አሁን ስሰማ ዶክተር ፋውቺ ያንተን ጥናታዊ ጽሁፍ በዋይት ሀውስ እስከ ማቅረብ ደርሰዋል።
እውነት ነው።
እስኪ ምናልባት ይሄ ፎቶ እሳቸው እና ያንተን ጽሁፍ እንደውም በቀስት ስምህን እያየው ነው።
እውነት ነው።
ዶክተር ፋውቺ በተለይ ከኮሮና ጋር በተገናኘ ዓለም ያውቃቸዋል። ያንተን ጽሁፍ እንዴት ሊያቀርቡ ቻሉ?
የኔን ጽሁፍ ሊያቀርቡ የቻሉት እንግዲህ የኔ ላቦራቶሪ፣ የኔ team ማለት ነው፣ በ Oregon Health and Science University ውስጥ ከመጀመሪያ በጣም ጥቂት ከሚባሉ በአሜሪካ ውስጥ በቫይረሱ በኮቪድ-19 የሚያመጣው ቫይረስ ውስጥ ላይ ከሚሰሩ በጣም ጥቂት ላቦራቶሪዎች አንዱ ነኝ። እና በእኛ ኦሬገን State ውስጥ ለምሳሌ ለመጀመሪያ ጊዜ ቫይረሱን culture አድርገን የምንመራመር የነበረው የኔ team ነው። እና ስለዛም በጣም በጣም cutting edge የሆኑ discovery ዎች፣ scientific knowledge ኦችን፣ እውቀቶችን እኛ ነበር የምናወጣው እና በየቀኑ እኛ የምንሰራውን ሪፖርት እናደርግ ነበር። ለዛም ነው ዶክተር ፋውቺ እኛ ስለ vaccine ወይም ክትባት ያደረግነውን ጥናት ዋይት ሀውስ ውስጥ briefing በማድረግ በእኛ ጥናት መሰረት በማድረግ ነው recommendation፣ policy recommendation ራሱ ያስገኘ።
ይሄ በጣም በጣም ደስ ማለት ባሌ ተነስተህ በአውሮፓ በኩል አድርገህ አሜሪካን ገባህ። መነሻ ግብርና ነበር።
እውነት ነው።
አሁን ግን ጥናታዊ ምርምሮች በአጠቃላይ ቫይረሶች ላይ ነው፣ HIV ን ጨምሮ።
እውነት ነው።
ከዛ ደግሞ አሁን በኮሮና ላይ ነው ምርምር የምታደርገው። እንደውም ይህን ፎቶ እያየው ነው። እስኪ ላቦራቶሪ ውስጥ ነው ይሄ ፎቶ?
አዎ፣ ይሄ እንግዲህ እንዳልኩክ እኛ የምንሰራው emerging and re-emerging pathogens ማለት ምን ማለት ነው? በጣም በጣም dangerous ከሚባሉ pathogens ለምሳሌ ሰው የማያውቃቸው እንደ pandemic ሊያደርሱ የሚችሉ እንደ ኮሮና ቫይረስ፣ ዚካ ቫይረስ፣ dengue እነኚህ በጣም መጥፎ ተብሎ የሚገመቱ pathogens ላይ ነው የምንሰራው። ለዛም ነው እንደዚህ አይነት
አለባበስ።
አለባበስ እንትን የምንለው ማለት ነው። ለምሳሌ ኢቦላም ሊሆን ይችላል። እንደዚህ አይነት በጣም የሚያስፈሩ pathogens ላይ ነው research የምናደርገው። ግን ወደዚህ የመጣሁበት፣ ጥያቄህን ለመመለስ፣ ወደዚህ የመጣሁበት ዋናው ምክንያት Europe ውስጥ master እና PhD ን አግኝቼ
አሜሪካ።
ወደ አሜሪካ ሲሄድ postdoc ን የሰራሁት ሃርቫርድ እና MIT፣ Massachusetts Institute of Technology የሚባል ነው። እንግዲህ እነኚህ ሁለቱ ዩኒቨርሲቲዎች በዓለም አንደኛ የሚባሉ በዚህ አይነት research እና ጥናት ውስጥ የሚያደርጉ ኢንስቲትዩቶች ናቸው። እዛ ነው እንግዲህ ይህንን በጣም የለመድኩት ማለት ነው፣ የተማርኩት።
የተማርከው። እንደውም የሆነ ሰው ሹክ ሲለኝ የፋይዘር ክትባትን እንግዲህ የፋይዘር ባለቤት ሊባል ይችላል። እሱ እንዲህ በጣም ከመታወቁ በፊት አብረን እንስራ፣ አብረን እንሁን ብሎ ጥያቄ አቅርቦልህ ነበረ?
እውነት ነው።
እውነት?
እውነት ነው። አሁን የፋይዘር ክትባትን ቴክኖሎጂን develop ያደረገው ሰውዬ ቱርካዊ ነው። አሁን ግን ጀርመን ሀገር ነው የሚኖረው። የዛሬ 2 ዓመት ኮቪድ ከመምጣቱ በፊት ማለት ነው። ያን ጊዜ ጀርመን ሀገር ትልቅ ስብሰባ ነበር፣ Grand Challenge የሚባል ስብሰባ። እዛ ላይ ነው እየተገናኘ ነው። እንደውም እኔ የኔን ምርምር ሳቀርብ መጥቶ ከአንድ ሰዓት በላይ ነው ቆመን ያወራነው። ያን ጊዜ እኔ ያቀረብኩት tuberculosis ላይ በማደርገው ጥናት ነበረ እና ምን ብሎ ጠየቀኝ፣ እንዴት ነው አብረን መስራት እንችላለን ወይ ለ TB vaccine ክትባት develop ለማድረግ ማለት ነው። እንደዛ ብለን በቃ እንትን እንላለን፣ አብረን እንሰራለን።
እምቢ ነው ያልከው? እሺ እሺ
ነው እሺ አላልኩም። እንደገናም ደግሞ እምቢም አላልኩም። በቃ እስኪ እናያለን ብለን እኔም ወደ አሜሪካ ተመለስኩኝ። ሌላም አይነት priority ስለነበረኝ somehow delayed ሆነ፣ ኮቪድ መጣ፣ ሰውየው busy ሆነ። በዛው ያንን ቴክኖሎጂ በመጠቀም ነው እንግዲህ የኮቪድ-19 ክትባት develop ያደረገው።
አሁን ግን ይጸጽትሃል ግን?
በጣም።
ምን ነው እሺ ባልኩትና።
እንግዲህ እግዚአብሔር እንትን አታውቅም አላለውም ማለት ነው።
ይሄ እዚህ ፎቶ ላይ እኚህ ሰው የዶክተር ፋውቺ አለቃ ናቸው።
ይሄ ፍራንሲስ ኮሊንስ ይባላል። እንደውም ይሄንን እንትን ያልኩት የዛሬ ይሄም ከኮቪድ በፊት ስብሰባ ላይ፣ እንደውም እዚህ አዲስ አበባ ነበረ ስብሰባ የተደረገው። እሱም አንደኛ በጣም ትልቅ በ Bill and Melinda Gates Foundation ስብሰባ ላይ መጥቶ እሱ የ keynote speaker ነበረ እና ከእሱ ጋር በጣም ረጅም ጊዜ አብረን አሳልፈን ነበረ። እንዴት በጣም ተመስጦ ማለት ነው history ን ስነግረው እንዴት አይነት ሰው መሰለ፣ በጣም ጥሩ ሰው።
ከዚህ ከትንሽዬዋ የኢትዮጵያ ገጠራማ ቦታ ተነስተህ አሁን በትልቅ ዩኒቨርሲቲዎች lecture በማድረግ፣ ከዛ ጎን ለጎን ሳይንቲስትም ነህ፣ ጥናትና ምርምር በማድረግ በተለይ ከኮሮና ቫይረስ ጋር በተገናኘ ብዙ ስራዎች እንደሰራ ሰምቻለሁ። ምናልባት ኮሮናን በተመለከተ አሁን ዴልታ ነው አላችሁ።
ዴልታ ነው።
እኔ በአየር መንገድ ነው የማውቀው። እንዴት ነው ግን አሁን ስሙን እየቀየረ ይመጣል ካሁን በኋላ ወይስ እዚሁ ዴልታ ላይ የሚቆም ነው የሚመስልህ ኮሮና?
ይህንን ጥያቄ ለመመለስ እያንዳንዳችን የራሳችን የሆነ እንትን ያለን ይመስለኛል። ግን ቫይረሱ፣ ይሄ ቫይረስ በጣም በጣም መጥፎ ቫይረስ ነው። ራሱን በየጊዜው በየጊዜው በየቀኑ የሚቀያየር ቫይረስ ስለሆነ እኛ ፈጥነን ካላቆምነው በስተቀር ደልታ ይመጣል፣ ሜጋ ይመጣል፣ ቁጥሩ ይቀጥላል። ይሄ
ስለዚህ ሌላ ቫይረስ እንዳይመጣ ሰው መጠንቀቅና እዚሁ ላይ ማቆም ነው ያለበት፣ መከተብ ምናምን።
መከተብ አለበት ማለት ነው። አሁን የሚገርም ነገር ቴክኖሎጂው በጣም ከማደጉ የተነሳ በጣም ጥሩ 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 ክትባቶች አሉ እና ኢትዮጵያ ውስጥም በጣም በተለይ በተለይ ጆንሰን አሁን ያለው ክትባት በጣም effective ከሚባሉት፣ ይሰራሉ ከሚባሉት፣ safe ነው ከሚባሉት vaccine ኖች አንዱ ነው እና ሰው ቢከተብ ምን ማለት ነው? General immunity ው ይኖራል ማለት ነው። ያ አለ ማለት ደግሞ እኛ ከቫይረሱ ቀድመን እንገናኛለን። ያ ማለት ምንድን ነው? የዚህ ቫይረስ የዚህ በሽታ ሌላ generation እንዳይመጣ ያደርገናል ማለት ነው።
ፕሮፍ አሁን ተከትበሃል አንተ?
እኔ ተከትቤ እኔ የተከተብኩት ፋይዘር ነው።
ምን ተከተብክ?
እንደውም almost አመት ሆኖኛል አሁን ከተከተብኩ።
እያሰብኩት ነበረ። ጥያቄውን የምታስታውሰው ይመስለኛል እየተከተብክ የባለቤቱን ጥያቄ።
በጣም በጣም።
አሁን ብዙ ጊዜ እንደውም ሁለት አይነት ጭቅጭቆች ይሰማሉ። አንደኛ ኮሮና የተፈበረከው ላቦራቶሪ ውስጥ ነው። ያው አንተም ጥናትህን እያየው ነው። ቁጭ ብላችሁ ላቦራቶሪ ውስጥ ቫይረሱን ስታጠኑ ፎቶዎች እያየው ነው። ልክ እንደዛ ነው አይነት ነገር ነው። ሁለተኛው ደግሞ አይ በእንስሳት ነው የሚል ጭቅጭቅ አለ። እንደ አንድ ሳይንቲስት ያንተ ግምት ምንድን ነው?
የኔ ግምት ሁለቱም ሊሆን ይችላል። ግን የትኛው most likely ይሆናል የሚለውን እናስብ። ይሄ ማለት ምንድን ነው? ለምሳሌ ሌላ በታሪካዊነት ሌላ እንደዚህ አይነት pathogens ለምሳሌ ኢቦላ፣ ላሳ፣ ዚካ የሚባሉት እነኚህ በጣም አደገኛ ቫይረሶች የመጡት ከእንስሳ ነው። Most likely ኮቪድም የመጣው ከእንስሳ፣ ሰዎች በጣም ቀርበው ከሚገናኟቸው ወይም ከሚበሏቸው ሊሆን ይችላል ብዬ ነው ማስበው personally።
ከላቦራቶሪ ሰው ሰራሽ አይደለም ብለህ ነው የምታስበው?
ሰው ሰራሽ አይደለም ብዬ ነው።
ግን ጥያቄ፣ ሰው ሰራሽ ቫይረስ አለ?
ሰው ሰራሽ ቫይረስ በሽታ ያመጣ ቫይረስ እስካሁን የለም።
ከላቦራቶሪ ወጥቶ?
ከላቦራቶሪ።
ምክንያቱም አሁን ለምሳሌ ነጮቹ ቁጭ ይሉና ጥቁሩን እስኪ እንደው የህዝብ ቁጥር ትንሽ እንቀንስ እንዴ፣ እንዴት ግድ የለም አንድ 50 ሚሊዮን የሚገል አንድ ቫይረስ እንስራ አይነት ነገር ይባላል የሚባሉ ወሬዎችን
ነው። በጭራሽ ያ ስህተት ነው።
ሳይንቲስቶች
እብድ አይደሉም። ልንገርህ፣ አሁን ለምሳሌ አንድ ቫይረስ እዚህ መጣ ማለት ነገ እነሱም ጋር ይደርሳል።
ስለዚህ ዞሮ የትም እንደሚያመጣ ጉዳት እንደሚያመጣ እንዲህ ለእንትና ተብሎ የሚሰራ ነገር የለም እያልከኝ ነው?
በዚህ ቀልድ የለም።
ለምሳሌ አሁን ክትባቱን በተመለከተ ብዙዎች ያው አንተ ከሳይንቲስቶቹ አንዱ ስለሆንክ ነው መቼም ትሰማዋለህ ብዬ አስባለሁ። በቃ ይሄ ለምሳሌ ቺፕስ ምናምን ነገር አለው፣ ብዙ ችግሮች አሉ፣ ሊቆጣጠሩን ነው የሚፈልጉት። ከእምነት አንጻር የሚነሱ ነገሮች አሉ። እነዚህ ነገሮች ሁሉ የጤና መኮንኖች እንኳን የጤና ሰዎች እንኳን ሆኖ ሐኪሞች ሆነው የማይወጉ አሉ ክትባቱን። እንዲህ አይነት ነገር የመጣው ከምን ይመስልሃል?
Unfortunately ይሄ ሁሉ የሚያሳዝን ነገር ነው። በእርግጥ እያንዳንዱ ሰው የራሱን ውሳኔ መወሰን ይችላል። ግን እነኚህ የሚባሉት ነገሮች ሁሉ ውሸት ናቸው። እነኚህ vaccine ኖች በጣም safe ናቸው። ምንም chip የላቸውም። የቴክኖሎጂዎቹ በጣም በጣም personally አውቃቸዋለሁ እያንዳንዱን ቴክኖሎጂ። እንደገና ደግሞ በአንድ ዓመት developed የሆነ ነገር አይደለም። ይሄ ቴክኖሎጂ እንዳልኩ ከ20 ዓመት በላይ ሳይንቲስቶች ሲመራመሩበት፣ ሲያጠኑት፣ test ሲያደርጉት የከረሙት ነገር ነው። እና ግን ኮሮና ሲመጣ ያንን ቴክኖሎጂ በመጠቀም በአንድ ዓመት ውስጥ vaccine ኑን develop አደረጉ። ይሄ ማለት ግን ሁሉ ነገር በአንድ ዓመት ተገኘ ማለት አይደለም። እንዳልኩ ከ20 ዓመት በላይ የፈጀ ጥናትና ምርምር ነው።
አሁን እንደ አንድ ሳይንቲስት ልጠይቅ፣ ያው አንተም እጅ ስላለበት ከምርምር አንጻር በዚህ አጭር ጊዜ ውስጥ ክትባት ሊገኝ አይችልም። አሁን የሚከትቡን በቃ እየተመራመሩብን ነው ብሎ አስተያየት የሚሰጡ ሰዎች አሉ ነው?
ያ ውሸት ነው። I mean ለምሳሌ እንበልና smallpox የሚባለው almost ወደ 100 ዓመት አካባቢ ነው የፈጀው vaccine ኑን develop ለማድረግ። አሁን ግን በጣም advanced የሆኑ ቴክኖሎጂዎች አሉ። የግድ 10 ዓመት መፍጀት የለበትም። እንዳልኩክ ቀድመን ነው ጥናት የምናደርገው፣ እንደዚህ አይነት በሽታ ቢመጣ፣ እንደዚህ አይነት በሽታ ቢመጣ፣ እንደዚህ አይነት በሽታ ቢመጣ በማለት ማለት ነው። ልክ ሲመጣ ready ነን ማለት ነው። ይህም vaccine እንደዛ አይነት ከእንደዛ ጥናትና ምርምር የመጣ ነገር ነው እንጂ እንደው overnight ነገሮችን ኮክቴል አድርገን የሰራነው ነገር አይደለም።
በአሜሪካን ሀገር የሚኖሩ African American ጥቁሮች ምን አሉ በአንድ ወቅት? ጥቁሮች ስኬታማ ሲሆኑ፣ ዶክተር ሲሆኑ እኛን አያገቡንም፣ ነጭ ነው የሚወዱት አሉ። ይህ አንተን ይመለከታል?
ፍቅር ቀለም አያውቅም እና እኔንም ይመለከተኛል መሰለኝ፣ ያ አስተሳሰብ ትክክል ከሆነ ማለት ነው። ምክንያቱም ያገባኋት ነጭ ነች።
ምናልባት እንግዲህ በጣም ብዙ ዶክተሮች፣ ጥቁር ዶክተሮች፣ ፕሮፌሰሮች ምናምን ትልቅ ደረጃ ላይ ደረሱ።
እውነት ነው ማለት ነው። ያ
ሲቀመጥ አዎ ነጮች ነው ብዙ ጊዜ የሚያገቡትና ለምንድን ነው ምናምን ብለው እንደዚሁ ያው ጠቅስ ያደርጓችሁ ነበሩ። እንደው የአንተ የፍቅር ገጠመኝ ምንድን ነው? ከዛ ጋር የሚገናኝ ነው?
እኔ እንኳን የሚገርም ነገር ኢትዮጵያዊ ካላገባው ብዬ በጣም ብዙ ጊዜ ሞክሬ ነበር እና ጓደኞችም ሁሉ ያውቃሉ።
እንደሞከርክ።
መሞከር አይደለም፣ ጥሬ ነበር፣ ጥሬ ግሬ ነበረ። ግን እግዚአብሔር ያለው ነገር ሆነ።
ለነገሩ ፍቅር ብሔር የለው፣ ቀለም የለው፣ calculation የለው።
እውነት ነው።
ይሄ በጥናት በምርምር የሚገኝ ነገር ነው?
በጭራሽ አይደለም።
ለዚህ ይመስለኛል እንግዲህ በጣም የሚያማምሩ ሁለት ልጆች አሉ።
አዎ፣ ሁለት ልጆች አሉ።
ባለቤትህም ልክ እንዳንተ ሳይንቲስት ናት?
ሳይንቲስት እንኳን አይደለችም፣ ግን የ behavioral analyst ነው ነች። ያ ማለት ምንድን ነው? እነኚህ ህጻናት ኦቲዝም የሆነ የ development ችግር ያላቸውን ህጻናትን የምታከም ነች።
ምን ያህል በፍቅር በትዳር ቆያችሁ?
አሁን ወደ 4 ዓመት ሆኖናል። ግን በፍቅር ከቆየን አንድ 5-6 ዓመት ነው።
እንደውም የሰማሁት የፍቅር በቃ ብጠብቅ ብጠብቅ እሷ ቀለበት አትሰጣትም እና አንድ ጓደኛ፣ የቅርብ ጓደኛ መኮንን የሚባል ሁለታችሁንም ጠርቶ ቀለበት አዘጋጅቶ ስጣት ነው ያለ ወይንስ ሌላ ታሪክ ነው?
እንደዛ ሲለኝ ሆዴን አመመኝ።
እውነት ለምንድን ነው?
በቃ I was nervous። እኔ እንጃ ለምን እንደሆነ ባላቅም ግን nervous ነኝ። ግን አንዳንዴ እንደዚህ አይነት ጓደኞች ያስፈልጓል፣ እንደው just ገፋ የሚያደርጉ ትንሽ እና አደረግኩኝ። That was the perfect። እግዚአብሔር ብቻ ረዳኝ ያንን በማድረጌ። አሁን በጣም ደስተኛ ነኝ። በጣም በጣም። ለዚህ ሁሉ success፣ ለዚህ ሁሉ እንትን ያደረገችኝ ዋና ከኋላ የሆነ የምታግዘኝ ሰው ብትኖር ባለቤቴ ነች፣ ኤልሳቤጥ።
እንደው ዝም ብዬ ሳስብ ግን አሁን እኛ አይተህ እንደሆነ እንደ ህዝብ ነገሮች አልተመቻቹልንም እንጂ በአስተሳሰብ፣ በአእምሮ አንዳንዴ IQ ዋችሁ እናንተ ደካማ ነው ምናምን እንባላለን እንጂ በየቦታው ደግሞ የሚገራርሙ ልክ እንዳንተ ኢትዮጵያውያኖች አሉ።
እውነት ነው።
ያ ማለት በቃ እድሉና አጋጣሚውን ነው የምንጠብቀው፣ የምንፈልገው ማለት ነው ብዬ አስባለሁ። ከዛ አንጻር አሁን አንተ ባለበት ቦታ ሳይንቲስቶችን የማግኘት እድል አለ።
እውነት ነው።
በዓለም አቀፍ ደረጃ ትልቅ ላቦራቶሪዎች ላይ የሚሰሩ ሳይንቲስቶች ከአንተ ጋር ግንኙነት አላቸው። ልክ እንዳንተ ገጠር ተወልዶ ወይ ከተማ ተወልዶ፣ ኢትዮጵያ ውስጥ ተወልዶ፣ አሁን እንደ ህዝብ ካየህን እኛ ክትባት እስኪሰሩልን ነው የምንጠብቀው። ምንም ነገር ፈጥረው እስኪሰጡን ነው የምንጠብቀው። ተቀባይ ነን።
እውነት ነው።
ለምንድን ነው ለምሳሌ ስለ ቫይረስ ጥናት፣ ስለ ባክቴሪያ ጥናት የሚያደርግ ተቋም የማትመሰርተው ኢትዮጵያ ውስጥ?
እሱ ነገር በጣም በጣም ቀንና ሌሊት ይኮረኩረኛል። እውነቱን ለመናገር ያለማጋነን ማለት ነው። እና እንግዲህ ኢትዮጵያ እንደ አገር፣ እኔ by the way አሜሪካዊ ቢሆንም በአንደኝነት ኢትዮጵያዊ ነኝ። መጀመሪያ ኢትዮጵያዊ ነኝ፣ ሁሌም ኢትዮጵያዊ ነኝ። እና ይሄ ማለት ምንድን ነው? እንግዲህ ኢትዮጵያ 110 ሚሊዮን ህዝብ የ vaccine ጥናትና ምርምር፣ የክትባት ጥናትና ምርምር research center ወይም ኢንስቲትዩት የላትም። ይሄ አሳፋሪ ነው። እኛ የለመድነው ከሌላ ቦታ ማምጣት ነው፣ ከቻይናም ሆነ ከ Europe ም ሆነ ከአሜሪካ። ግን ያ መቅረት አለበት። ያ እንዲቀር መጀመሪያ ያንን ጥናትና ምርምር እዚሁ ማቋቋም አለብን። እና አሁን እኔ ማስበው ለምሳሌ እኔ ብቻ አይደለሁም by the way እዚህ ያለው፣ በጣም ብዙ ኔትወርኮች አሉኝ ኢትዮጵያውያን፣ ከኢትዮጵያዊም የኢትዮጵያ ጓደኞች ማለት እንግዲህ እኔ Professionals ማለት ነው።
Professionals.
እና እንደው ሀሳቤ የሚሆን ምንድን ነው፣ እዚህ እንደዛ አይነት የጥናትና ምርምር ማቋቋም መንግስት ቢረዳን ማለት ነው ማቋቋም እንችላለን።
ቆይ፣ መንግስት ቢረዳን ስትል ምን ይርዳችሁ?
Resource ማለት ነው። Logistically ቢረዳን፣ intellectually እኛ አለን። ሁሉን ነገር እዛ የሰራነውን ነገር ወደዚህ transfer ማድረግ እንችላለን። ለምሳሌ እንበል እኔና የመኮንን እንደገና ደግሞ ጆቴ የሚባል አለ፣ ሌሎችም ጓደኞች አሉን። እንደው አብረን እዚህ አለማያ የተማርን፣ እንደገና ደግሞ ሃርቫርድ ቦስተን አካባቢ አብረን የከረምን ሰዎች ማለት ነው። እና በኮቪድ ምክንያት ልክ ኮቪድ ሲመጣ ተሰባሰብንና ምን ማድረግ አለብን አልን ማለት ነው። እና ምን አደረግን? የኮቪድ-19 antibody test develop አደረግን። እኔ lab ውስጥ በ2-3 ወር ባልሞላ ጊዜ ውስጥ develop ያደረግን ያንን መመርመሪያ አይነት ነገር ማለት ነው።
እንደ kit ነገር።
እንደ kit። አሁን እዚህ rapid test የሚሉት ፈጣን ወይም ደግሞ እንደዛ አይነት የሚባለው ማለት ነው። እዚህ አምጥተን ከአህሪ የሚባሉ አህሪ research center አለ እዚህ አለርት ሆስፒታል ውስጥ ያለው እና ከነሱ ጋር collaborate በማድረግ even የኢትዮጵያ sample ኦች ላይ test አደረግን ወደ ሺህ የሚቆጠሩ። እና እነኛን kit ኦች ከኔ lab ማለት ነው እና ከሌሎችም ጋር በመተባበር almost ወደ 100,000 test የሚያደርጉ kit ኦችን ላክን። እንደገና ደግሞ አሁን በቅርብ another 100,000 የሚሆን እንልካለን። እና ያ ቴክኖሎጂ ከማንኛውም አሁን ገበያ ላይ ካለው ይሻላል። At least አያንስም፣ ግን probably 100 times cheaper። ምክንያቱም እዚህ ነው produce የምናደርገው፣ እኛ አይደለም just ለማምጣት አይደለም። እዚሁ አምጥተን እዚሁ ባሉ ሳይንቲስቶች፣ እዚሁ ባሉ ተመራማሪዎች produce እናደርጋለን፣ እዚሁ እናመርታለን ያልነው። ከዛ በኋላ ወደ FDA፣ Ethiopian Food and Drug Administration ሄድን። እዛ ጋር stuck አደረግን። ወደ 9 8 ነው 9 ወር አካባቢ በቃ እዛ ገደሉ።
ምንድን ነው አይታወቅም።
አይታወቅም። እኔ ማንንም blame በማድረግ ሳይሆን ያ ጥረዋል፣ ግን እንደዚህ አይነት ነገር አናቅም ነው ያሉት። እውቀቱ ራሱ የላቸውም ለመርዳት ቢፈልጉም ማለት ነው። እና መጨረሻ ላይ ምንድን ያደረግነው፣ በቃ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያብራራንላቸው። የሚገርም ነገር ተመሳሳይ antibody test አሜሪካ ውስጥ በ10 ቀን ነው approved የተደረገው።
ተመሳሳዩ?
Exactly ተመሳሳይ።
እዚህ 9 ወር ቁጭ።
እዚህ ግን 9 ወር። ምክንያቱም ኮቪድ task force ተሰራላቸው፣ emergency ተብሎ ነው እንትን እንዳለ የኮቪድ ነገር
ጊዜ አይሰጥማ።
እያንዳንዱ ነገር ለፕሬዚዳንቱ ነበር ሪፖርት የሚደረገው።
ለትራምፕ።
ያን ጊዜ ትራምፕ ማለት ነው። ለትራምፕ እና ለፋውቺ ለእሱ ነበር ቀጥታ ሪፖርት የሚደረገው። ካልሆነ በስተቀር እነኛ ሰዎች አይኖሩም። እና ምን ለማለት ፈልጌ ነው፣ ብዙ እንደዚህ አይነት ነገሮች፣ አስቸጋሪ ነገሮች አሉ። እኛ ሳይንሱን እናውቃለን። መዓት ኢትዮጵያውያን ለመርዳት ይፈልጋሉ። እንደገና ደግሞ ሌላም እንደዚሁ አሁን developed ያደረግነው የ PCR test አለ። By the way እኛ ዋና እንትናችን የትርፍ አይደለም ወይም የ businessman አይደለም። We are scientist። እዚህ ያለነው እውነቱን ትክክለኛ አገራችንን ለመርዳት ነው እንጂ ለትርፍነት አይደለም። እና ግን አሁን እኔ የሚያስፈራኝ፣ frustrated የሚያደርገኝ እንደዚህ አይነት ነገሮች ነው። እና መንግስት እንዲረዳን የምጠይቀው አንድ ነገር ቢኖር እንደዚህ አይነት road block ኦችን ቢያነሳልን intellectually ለውጥ ማምጣት እንችላለን።
ብዙ ደግሞ ታዳጊዎች አሉ። አሁን ለምሳሌ ትልቅ lab ኦች ቢኖሩ፣ ምክንያቱም በህልም ደረጃ ልጅ ሆኖ ዶክተር መሆን የማይፈልግ፣ ሳይንቲስት መሆን የማይፈልግ ተመራማሪ፣ ግን የሆነ ሰዓት ላይ ስትል ተስፋ ትቆርጥና ወደ ሌላ ነገር ውስጥ ነው የምትገባው። ለዚህ ይመስላል የተመናመነ ነው። ሳይንስ ራሱ ይፈራል። ሳይንስ አይበረታታም። ግን አሁን እንዳልከው በ connection ወይ ደግሞ እናንተ ባላችሁበት ደረጃ ላቦራቶሪዎቹን ለተማሪዎች የሚመቹ አዳዲስ ተመራማሪዎችን፣ ሳይንቲስቶች እንዲወጡ የምታደርጉበትን እድል ብታመቻቹ ያ በራሱ ትልቅ ነገር ነው ብዬ አስባለሁ።
Exactly። አሁን እኮ የምንለው just መተን ነገሮችን እንሰራለን ማለት አይደለም። Capacity እዚሁ build እናደርጋለን። ኢትዮጵያውያን ጭንቅላታቸው ከማንም በላይ ብሩህ ነው እና እኛ ችግራችን ምንድን ነው? በቃ ሁሉን ነገር እንደማይቻል አድርገን ነው የምንቆጥረው። እኔን example ውሰድ። ከየትኛው ከየትኛው እግዚአብሔር ረድቶኝ ነው እዚህ የደረስኩት። ግን hard working፣ እንደገና ደግሞ በራስ መተማመን ነገር አለ አይደል? ሲኖር የማይደረስበት ነገር ቦታ የለም። እና እንደ younger me፣ እንደኔ አይነቶቹ ሌሎች የምመክረው ነገር ምንድን ነው? If you put your mind on it፣ አእምሮውን በቃ determine ካደረግ የማይደረስበት ቦታ የለም። እና እኛም እግዚአብሔር በረዳን መጠን እንደዚህ አይነቶች ብዙዎች እንዲፈጠሩ፣ አሁን ያልኩ የ research center፣ እንደዚህ የ vaccine develop የማድረግ ነገሮችን facilitate ስናደርግ ይሄ ራሱ ነገሮችን እያሰፋ እያሰፋ ይሄዳል ማለት ነው።
ከልብ ከልብ ነው እንግዲህ የማመሰግነው። እባክህ አላችሁ ያው ሳይንቲስት ፍቃዱን ጋበዝኩላችሁ። በአሜሪካን ሀገር በምርምር ስራዎች ነው የሚታወቀው። ከኮሮና ጋር በተገናኘ ሌሎችንም ባክቴሪያዎች በማጥናት ነው የሚታወቀው። አሁን ደግሞ ሀገሩ ላይ የሆነ ነገር መስራት አለብኝ ብሎ ነው የመጣውና እንዲህ አይነት ቅን ልብ ያላቸው እንደወጡ የማይቀሩ ኢትዮጵያውያኖችን ከነ እውቀታቸው ያብዛልን። እንግዲህ ስለሆንክ በጣም ነው የማመሰግነው።
አመሰግናለሁ እድሉን ስለሰጠኝ በጣም ደስ ብሎኛል።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የሥራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።